ወሎዬ ተብሎ ሲጠራ ከስሙ ጀርባ አብሮነት፣ የሃይማኖት መተሳሰብ፣ ቁንጅና፣ የዋህነት እነዚህ ሁሉ አብረው የሚነሱ ሴቶች ናቸው። ወሎዬነት በኢትዮጵያዊ ድር የተገመደ፣ በቋንቋ፣ በሃይማኖት፣ በዘር ልዩነት የማይናጥ፣ ለዘመናት የተገነባ፣ የሚወራ ብቻ ሳይሆን የተኖረና የሚኖር ባህል ባለቤት ነው። ይህ የወሎዬዎች መገለጫና ተምሳሌት የሆነው መተሳሰብና ፍቅር እዚህ እንዲደርስ ታዲያ በርካቶች ፍቅርን ሰብከዋል፣ የተጣላም ካለ አስታርቀዋል። ከነዚህ አስታራቂዎችና ተምሳሌት ከሆኑት መካከል ኮምቦልቻ ተወልደው ያደጉት ሰኢድ ኢማምና ጌታቸው አየለ ይገኙበታል። ሰኢድና ጌታቸው በአንድ ወቅት በስራ ምክንያት ተዋውቀው ጓደኝነት ይመሰርታሉ። በሃይማኖት በዘር ልዩነት የማይናጥ፣ ለዘመናት የተገነባ፣ የተኖረና የሚኖር ጓደኝነትን መሰረቱ። ያ ጓደኝነታቸውም ዘልቆ 45 ዓመታትን አስቆጥረዋል። እነሱ ጋር ጓደኝነት ተመሳሳይነት ማለት አይደለም፣ በልዩነት ውስጥም ደምቆ መታየትና መቆየት እንጂ።
የተዋወቅነው በ71 ዓመተ ምህረት ነው። ነሐሴ 27 ቀን በስራ ምክንያት ነው የተገናኘ ነውና ከዛን ጊዜ ጀምሮ እስካሁን ድረስ ጓደኝነታችንን እንደጀመርን ሁኔታዎች መቀራረባችን ሲታወቅ የተጋባነው ቃል አለ። የተጋባነው ቃል ምንድን ነው? ከአሁን በኋላ ሰይድ ይሄን አለህ ካሉህ እንድጠይቀኝ፣ እኔ ደግሞ ጌታቸው ይሄን አለህ ካሉ እጠይቅሃለሁ። ከዛ ውጭ ግን በሰው ወሬ መቀያየምም ቅሬታም እንዳይፈጥር ብለን ቃል ተጋባን። መቼ? 71 ዓመተ ምህረት ማለት ነው። እስካሁን ድረስ እኔም ጋር ጌታቸው ይሄን አለህ ብሎ የሚመጣ ሰው የለም፣ እሱም ጋር ሰይድ ይሄን አለህ ብሎ የሚመጣ ሰው የለም። እና ሰዎች ይገረማሉ፣ ይቀናሉ። እና ሚስጥሩ ምንድን ነው በሚል የሚጠይቁና ሌላ ምንም አይነት ሚስጥር የለውም። አንደኛ ይሄ ቃል አለን፣ ሁለተኛ በጥቅም አንገናኝም።
ለእኔ በተለይ ወንድሜም አባቴም ነው። ያገባሁት ዘግይቼ ስለነበረ እንደ አባቱ ነው። ይሄ ጉዳያን ቆሞ አውጥቶ የዳረኝም እሱ ነው። እነዚህን የወለድኳቸውን ልጆች እንደወልድ ያበቃኝም እሱ ነው። ስለዚህ ጓደኛ ሳይሆን ወንድሜም አባቴም ጭምር ነው ማለት እችላለሁ።
የነሰይድና ጌታቸው ጓደኝነት ወደ ቤተሰብነት ተሻግሮ ለአካባቢያቸውም ጭምር ምሳሌ የሚሆን ስራን ሰርተዋል። ለበርካታ ዓመታትም ብዙዎች ሲጣሉ እያሸማገሉ ያስታርቃሉ። ለዓይን መታየት አይደለም ለሌላ አጸፋዊ ምላሽ የሚጠባበቁ 217 ሰዎችን እነሱ ጋር በመሄድ ተሳስመው ተመልሰዋል።
ሽምግልና እኛ የጀመርነው በልጅነት እድሜያችን ጀምሮ ነው። ከመንደር ጓደኛ ሲጣላ በድሮው ባህል ያው ጓደኛ ነው የሚያስታርቀው። ከዛን ጊዜ ጀምሮ እድሜያችን ጋር አብሮ እያደገ ሄዶ አሁን ወደ ከባባድ ችግር ሁሉ መግባት ችለናል። ከደርግ ዘመነ መንግስት ጀምሮ ነው እንግዲህ ሽምግልናን ስናካሄድ የነበረው። ከዛን ጊዜ ጀምሮ እንትን በምንልበት ሰዓት ይሄ በባልና ሚስት መካከል ያለ ጠብ ቁጥር ስፍር የለውም። በጎረቤት ያለ ግጭት እንደዚሁ ቁጥር ስፍር የለውም። እኛ የምናስማማው ማለት ነው።
ሰዎቹ ለብዙ ነገር ተምሳሌት የሚሆኑ፣ በመኪና አደጋም ይሁን እርስ በርስ በመደባደብ የጠፉ ህይወቶችን በማስታረቅ ከምንም በላይ በቃ ይሄ ነው ሊባል የማይችል በጣም ትልቅ ሚና የሚጫወቱ ሰዎች ናቸው። ዱላ እየተነሳባቸው እየተዛተባቸው መጨረሻ ያ የሚዝት ዱላ የሚያነሳ ግለሰብ ግን የመጨረሻውን ውጤት ሲያይ ጉልበታቸው ላይ ወርቆ በቃ ይቅርታ የሚጠይቅበት ሁኔታ ብዙ አጋጣሚዎችን አይተናል።
Even የተጋደለን ሰው አሳስመን ነው የምንልከው። አሳስመን ስንልክ 217 ሰው አስታርቀናል፣ በህይወት ብቻ ማለት ነው። ግድያ የሚሸማገል ሰው ድርሻው መታረቅና መታረቅ ብቻ ነው። ሳንቲም አያወጣም። ይሄን ሁሉ እኔ ራሴ ነኝ የማዘጋጀው። ኮምፒውተር የለንም፣ ላፕቶፕ የለንም። ከፍለን አጽፈን አፈራርመን አንድ ኮፒ ለባለ ጉዳዩ፣ አንድ ኮፒ ለህግ አካል፣ አንድ ኮፒ ደግሞ ለእኛ ይቀመጣል።
45 ዓመታት በዘለቀው ጓደኝነት ውስጥ በአካባቢው ማህበረሰብ ተናግረው የሚደመጡ፣ አጥፊን የሚቀጡ፣ አልሰማም ያለን የሚቆጡና ህፃናትን የሚቆነጥጡ የሀገር ሽማግሌዎች ናቸው።
እኔ አልሐምዱሊላህ በእነሱ የተነሳ ቤተሰቤ በቤታቸው ተመልሰው እርቅ ወርዶ እዚሁ በሀገራቸው ላይ በሰላም እየኖርን በመሆኑ እነሱን ፈጣሪ ነው እንጂ ጀዛውን የሚከፍላቸው እኛ ገልጸንም አውርተንም እንዘልቃለን ብዬ አላሰብም።
እኔ ለምሳሌ 200ኛው ነበርኩኝ የኔ አደጋ ማለት ነው። ከኛ ወዲህ እንኳን ይሄ ወደ 17 ምናምን እንትን ብሎ ወደ 217 ደርሰዋል። ይሄ ሁሉ ሰው እዛ ቢሄድ እንዴት ነው? የሟች ቤተሰብ ተሰብስቦ ቢሄድ አይደለም ለኮምቦልቻና አካባቢዋ ለሌላም አካባቢ የሚጠቅሙ ሰዎች ናቸው። እኔ እድሜና ጤና ያው ከአላህ ፈጣሪ ነው የሚሰጠው። ይህንን እድሜና ጤና ይስጣቸው ነው የምለው።
የሚያሸማግል ሽማግሌንም የሚያከብር የሚገኝበት የወሎ ምድር ሰላሙ ይብዛ።
ይሄ ቤት የአማን ቤት የርዝቅ ቤት ይሁን። ሁልጊዜም በበዓል የምንገናኝ የማያነጣጥል የመሀባ እንጀራ እዚህ አድርገናል። በሰከንድ በደቂቃ በሰዓት አብሮ መብላት መጠጣትን እዚህ ቤት አድርገናል። ይሄን ቤት ቤቱ ይውለድ።